ቀጥለናል። የተወደዳችሁ ተመልካቾች፣ አሁን ሰዓቱ የጠዋት ገበያ የሚቀርብበት ነው። ጠዋት ገበያ ሲባል መቼም የግብይት መረጃ ይቅደም ነው የምትይው አንቺ።
ሁሉም ይቀር አሚር ቀደም ብሎ የነገረን የአትክልትና ፍራፍሬ።
እሺ፣ ለዘገባዎቹ አሚር አለ። አሚር፣ ቀደም ሲል የተወሰኑትን ጠቆም አድርገን።
እንዴት ናቸው? አዎ፣ በቀጥታ ስርጭት ወደ የአትክልት ተራ ግብይትን በጠዋቱ እንደምናስቃኛችሁ ተናግረን ነበር። ዛሬ ዋና ጉዳያችን ኢንቨስትመንት ነው። የኢንቨስትመንት ሲነሳ ደግሞ በሀገራችን የኢኮኖሚ ዋልታ እንደሆነ የሚታወቀው ቡና ላይ ዛሬ ትኩረት አድርገናል። ሌሎችንም የግብይት መረጃዎችን ይዘናል።
ጥሩ፣ እንከታተላለን።
መልካም። በድጋሚ እንደምን አደራችሁ ክቡራን ተመልካቾቻችን፣ የጠዋት ገበያ መረጃዎችን እነሆ። ከመረጃዎቹ ጋር አሚር ጌቱ ነኝ። አብራችሁን ቆዩ። ቀዳሚ የምናደርገው በሀገራችን ለበርካታ ዓመታት በቡና ኢንቨስትመንት ውጤታማ የሆነን አንድ የግል ተቋምን በማስቃኘት ይሆናል። ወደ እሱ እናልፋለን። የሀገር የኢኮኖሚ ዋልታ የሆነው ቡና ኢትዮጵያ ከፍተኛ የውጭ ምንዛሬን የምታገኝበት ከመሆኑ ባለፈ ሀገርን ለማስተዋወቅ ሚናው የጎላ እንደሆነ ይታወቃል። ታዲያ በቡና የውጭ ንግድ ላለፉት 4 አስርት ዓመታት ውጤታማ ኢንቨስትመንት እያካሄደ የሚገኘው ሙለጌ ቡና በዓመት ከ2 ቢሊዮን ዶላር በላይ የውጭ ምንዛሬ እያስገኘ ቀጥሏል። የተቋሙን የስራ እንቅስቃሴ ባልደረባችን ኤዶም አማረ ቅኝት አድርጋለች። እሱን ተከታትለን እንመለሳለን።
የኢትዮጵያ ምጣኔ ሀብት የጀርባ አጥንት የሆነው ቡና ለሀገሪቱ የሚያበረክተው አስተዋጽኦ በእጅጉ እየጨመረ ይገኛል። በቡና ምርት እያደገ የሚገኘው የግል ባለሀብቱ ተሳትፎ ደግሞ ለዘርፉ ተጨማሪ ጉልበት ሆኖታል።
እጅግ በጣም የኢትዮጵያ ቡና ይፈለጋል። የኢትዮጵያ ቡና የሚገርም ነው። በአንድ ዞን ውስጥ አንዱ ወረዳ ስቻ የተለየ አይነት ቡና ነው ያለው። አንዱ ቀበሌ ስትሄጂ የተለየ አይነት ቡና ነው ያለው። በአንድ ወቅት ቡና ተረስቶ ነበር። ከበቆሎ ምን ይሻላል ተብሎ የተረሳ ነገር ነበር። አሁን ግን እንቅስቃሴው ደስ የሚል ሁኔታ አለ። እኛ ቡናችን በአግባቡ ብንይዘው ኖሮ ከወርቅ ከአልማዝ የበለጠ ቡናዎች ነው። ተፈጥሮ አድላቷለች ነገር።
በቡና የወጪ ንግድ የረጅም ዓመታት ልምድ ያለው ሙለጌ ቡና በዓለም ላይ ለበርካታ ሀገራትና ግዙፍ የዘርፉ ተቋማት ጥራት ያለው ቡና እያቀረበ ይገኛል።
2000 ቶን አካባቢ ይሄዳል። የምንልከውም ከ2 ቢሊዮን ብር በላይ ቡና ኤክስፖርት እናደርጋለን። ዓለም ላይ በትልልቅ company ዎች በነ ስታርባክ፣ ኢቲቹ፣ ማሩቢኒ፣ ቮልካፌ ትልልቅ ደንበኞች አሉ። ከነዚህ ደንበኞች ጋር ስንሰራ ደግሞ ዝም ብሎ ኤክስፖርት ማድረግ ሳይሆን በጥራት ቡናን በጥራት የራሳችን የሆነ የቅምሻ ማዕከል አለን። እዛ ተቀምሶ ደንበኞቻችንም እዚሁ እየመጡ እየቀመሱ quality የሆነ ቡና ወደ ውጭ እንልካለን።
ኩባንያው በዓመት ከ300 ሚሊዮን ብር በላይ ግብር ለመንግስት በመክፈልም ከቋሚ ተሸላሚዎች መካከል ይጠቀሳል።
ለሀገር ከፍተኛ የውጭ ምንዛሬ አምጥቼ ተገቢውን ታክስ ባገኘሁት ታክስ ከፍዬ ብዙ ሰራተኞችን ማስተዳደር ችዬ በአግባቡ እነሱን ካስተዳደርኩ ሀገር የምትፈልገውን ልማቱንም በአግባቡ ከሄድኩ ስኬት ማለት ለእኔ ይሄ ነው።
ግብርን መክፈል እንደ አገር ግዴታችን ነው። ይህንን ግብር ስንከፍል የተለያየ የግብር አይነት አለ። ቫት አለ፣ የስራ ግብር income tax አለ፣ profit tax አለ፣ withholding tax አለ። በየአይነቱ በትክክል የ financial system ኣችን specific ሆኖ በየወሩ የሚፈለግብንን ግብር እየከፈልን አመት ላይ ደግሞ profit tax የአመቱን ግብራችንን በትክክል እያሳወቅን ከወርቅ ተሸላሚዎች ጋር አድርጎናል። በአመት ከ300 እስከ 400 ሚሊዮን ድረስ እንከፍላለን።
ከዚህ ባለፈ ኩባንያው በሺዎች ለሚቆጠሩ ዜጎች የስራ እድልን ፈጥሯል።
እሴትን ጨምሮ ቡና ቆልቶ ፈጭቶ አሽጎ ለሀገር ውስጥም እንዲሁም ለኤክስፖርትም ስለጀመርን ይሄ እንደ ሀገር በጣም ትልቅ ነገር ነው። እንደ ግለሰብ ደግሞ እንደ ሀገራችን ደግሞ ብዙ የስራ እድል መፍጠሩ እንደዚህ እንደኔ የሴቶች ላይ በተለይ ትልቅ ነገር ነው።
ከዚህ በፊት sales ሰርቻለሁ። ከዛ በኋላ cashier ም ሰርቼ ነበረ። ከዛ በኋላ ነው ወደዚህ የመጣሁት። ልምዱ አልነበረኝም። በእርግጥ እዚህ ስመጣ እዚህ ነው ልምዱን ያገኘሁት። አሁንም እየለመድኩ ነው ያለሁት።
ድርጅቱ በጠቅላላ ከ5000 በላይ ሰራተኞች ነው ያሉት። ከዚህ ውስጥ በዋናው ቢሮአችን ከ350 በላይ ቋሚ ሰራተኞችና በተለያዩ የእርሻ ጣቢያዎች ደግሞ ከ3500 እስከ 4000 የሚሆኑ ሰራተኞች አሉን፣ ጊዜያዊ ሰራተኞች።
ሙለጌ ቡና በቀጣይ የቡና አመራረቱን በቴክኖሎጂ የተደገፈ በማድረግና ምርታማነቱን በማሳደግ በገበያ ውስጥ ያለውን ድርሻ በእጅጉ እንደሚያሳድግም ተገልጿል።
ቡናን በቴክኖሎጂ በተደገፈ መንገድ በማብቀል ብሎም በመሰብሰብ ቀዳሚ የሆነ አሰራርን ለሀገሪቱ ያስተዋወቀ ተቋም ባለቤት ናቸው አቶ እስራኤል ደገፋ። አቶ እስራኤል ቡናን ወደ ውጭ መላክ የጀመሩት ከትናንሽ አምራቾች በመረከብ እንደነበር ይናገራሉ። ተቋማቸው ቀርጫንሼ ግሩፕ አሁን ላይ በዓመት ከ67 ሺህ ሜትሪክ ቶን ቡና ለዓለም ገበያ የሚያቀርብ ግዙፍ ኩባንያ ሆኗል። በቅርቡም በጠቅላይ ሚኒስትር አብይ አህመድ የሀገር ጀግና የሚል ሙገሳ የቀረበላቸው ባለሀብቱ የስኬት መንገዳቸውን ከራሳቸው አንደበት ተከታትለን እንመለሳለን።
ስሜ እስራኤል ደገፋ ይባላል። የቀርጫንሼ ግሩፕ ዋና ስራ አስፈጻሚ ነኝ። ቀርጫንሼ እንግዲህ በብዙ ኢንዱስትሪዎች ላይ ተሰማርቶ የሚገኝ ነው። መነሻችንና ዋናው የግብርና or agro business ላይ ነው የተሰማራ ነው። Which is ቡና ላይ specific ያደረገ፣ ከቡና መሰብሰብ፣ ከቡና ማቅረብ፣ ከቡና ማልማት ጋር የተያያዙ ስራዎችን ለረጅም ዓመታት ስንሰራ ቆይተናል። ከዛም በመቀጠል import substitution, which is የተለያዩ የ manufacturing product ኦች ከዚህ ቀደም ከውጭ ሀገር import ይደረጉ የነበሩትን በሀገር ውስጥ ወደ ማምረት፣ ቡና plate፣ ቡና pen፣ እንደዚሁም ደግሞ automotive ኢንዱስትሪው ላይ የካተርፒላር construction machinery ዎችን መገጣጠምና ለሀገር ውስጥ ማቅረብ ላይ ተሰማርቶ የሚገኝ ድርጅት ነው። ሲጀምር ቀርጫንሼ የቡና ማቅረብ ላይ ነበር ቀደም ብሎ ሲሰራ የነበረው። በተለያዩ የኢትዮጵያ ክፍሎች ሲዳማ፣ ይርጋ ጨፌ፣ ጉጂ፣ ጅማ፣ የተለያዩ የኢትዮጵያ ቡና አብቃይ region ኦች ላይ ቡናን ሰብስቦ የማቅረብ ስራ ነበረ ሲሰራ የነበረው። ነገር ግን ከገበያው ሰንሰለቱ ጋር በተያያዘ ብዙ challenge ኦች ነበሩ። እነኛን challenge ኦች ለመፍታት በሄድንባቸው ጥናቶች ወደ ኤክስፖርቱ መግባትና የራስን ቡና ራስ መሸጥ፣ ለ market የዓለም አቀፍ ገበያ የሚፈልገውን ፍላጎት understand ማድረግ፣ እንደዚሁም ደግሞ በዛ ልክ የውስጥ ዝግጅታችንን ማሻሻልና ኢንዱስትሪዎችን ማበልጸግ፣ የተሻለ ቴክኖሎጂዎችን መጠቀም ወደሚለው ነው የሄድነው። እኛ ቻሌንጅን እንደ opportunity ነው የምናየው። ከድሮም ጀምሮ challenge ውስጥ opportunity አለ፣ እድል አለ። አብዛኛውን ኢትዮጵያ ውስጥ የምንገለገልባቸው የብዕሮች በአመት ከ400 ሚሊዮን በላይ ብዕር ከተለያዩ ሀገራት ይመጣና ያው ሀገራችን ላይ ይበተናል። የአንዱ ብዕር ዋጋ ለ consumer ኡ የሚደርስበት እጅግ ከፍተኛ ስለነበር ወደዛ ኢንዱስትሪ ነው የገባነው። ያንን ኢንዱስትሪ አቋቁመን ወደ ገበያ ከገባን በኋላ በተመጣጣኝ ዋጋ አሁን ላይ ካለው የሀገሪቱ የእስክሪብቶ consumption 50% የገበያ ድርሻውን የያዘ ማለት ነው። የቤት ውስጥ መገልገያ እቃዎችን፣ ሳህኖችን፣ ሲኒዎችን፣ የተለያዩ ወደ 100 ምናምን አይነት product ኦችን ወደ ማምረት ነው የገባነው። ብዙ የስራ እድሎችን ፈጥሮ ኢንዱስትሪው በተመጣጣኝ ዋጋ ለ consumer ኡ የቀረበበት ሁኔታ፣ የህዳሴ ግድብ ላይ ቋሚ የ after sale service ወይንም ደግሞ አገልግሎት የሚሰጥ እዛው station ሆኖ፣ እንደዚሁም የኮይሻ ግድብ ላይ ራሱን station ሆኖ አገልግሎት የሚሰጥ after sale service team በማቋቋም ማሽኖቹ 24 ሰዓት ያለምንም ማቆም የካተርፒላር ማሽኖችን አገልግሎት እንዲሰጡ ትልቅ ድጋፍ እያደረግን ነው የምንገኘው። እዛ የራሳችንን ምርት እየተጠቀምን ሀገራችን የስራ እድሏ መፍጠር እድሏ እየሰፋ ኢኮኖሚዋም እያደገ እንዲሄድ እድል ስለሚፈጥር በተቻለ መጠን የራሳችንን የሆኑ product ኦችን የመጠቀም፣ እንደዚሁም ደግሞ አብዛኛው ኢንዱስትሪ የራሱን የሚያመርተውን ምርት ለሀገሩ consumer እንዲያውል በማድረግ ቢሰራበት የተሻለ ለውጥ በአጭር ጊዜ የምናገኝባቸው ኢንዱስትሪዎች ናቸው። የኢትዮጵያ ቡና ምንጊዜም ዓለም ላይ ይፈለጋል። ማንም መግዛት ይፈልጋል። ነገር ግን እኛ ነን አምርተን ማቅረብ ያቃተን። ከዓመት ዓመት የተመረተው ምርት አድሮ አያውቅም። ሁሌም እንደወጣ ነው፣ ሁሌም እንደተላከ ነው። ነገር ግን በቂ ምርት ከማምረት አኳያ ትልቅ role መጫወት እንፈልጋለን። In the next 5 years በኢትዮጵያ ቡና ምርት ላይ እስከ 100,000 ሜትሪክ ቶን ድረስ ቀርጫንሼ ብቻ ሰርቶ value ይጨምራል ማለት ነው።
ክቡራን ተመልካቾቻችን፣ አሁን ወደ ጠዋት ገበያ ቅኝታችን እንሻገራለን። ዛሬ የተገኘነው ወደ ላፍቶ የአትክልትና ፍራፍሬ ገበያ ማዕከል ነው። በስፍራው ያለው የጠዋት ገበያ እንቅስቃሴው ምን ይመስላል የሚለውን መረጃ ልታደርሰን ባልደረባችን ኤዶም አማረ በቀጥታ መስመራችን ላይ ከስፍራው ትገኛለች። ኤዶም፣ እንደምን አደርሽ? እስኪ በላፍቶ የአትክልትና ፍራፍሬ የጠዋት ግብይቱ ምን ይመስላል? በአንቺ በኩል ያለው መረጃ እስኪ አድርሽን።
አመሰግናለሁ አሚር። እንደምን አድረሃል? እንደምን አድራችኋል ተመልካቾቻችን። እንግዲህ በማለዳ የምገኘው በዚህ በላፍቶ የአትክልትና ፍራፍሬ መሸጫ ማዕከል ነው። በማለዳው እዚህ ተገኝቼም ከበዓል በኋላ ያለው የግብይት ሁኔታ ምን ይመስላል፣ የአትክልትና ፍራፍሬ ዋጋ ጨመረ ቀነሰ ወይ ስል እስካሁን ድረስ ቅኝት ሳደርግ ቆይቻለሁ። በዚህም እንግዲህ ሽንኩርት በኪሎ ከ70 ብር እስከ 80 ብር እየተሸጠ ነው የሚገኘው። ቲማቲም ከ20 ብር እስከ 25 ብር፣ ድንች ከ15 ብር ጀምሮ እንደ አይነቱ እስከ 20 ብር ድረስ እየተሸጠ ነው። ቃሪያ ከ65 ብር እስከ 80 ብር እንደዚሁ እንደ አይነቱ እየተሸጠ ነው የሚገኘው። ካሮት 30 ብር እንዲሁም ነጭ ሽንኩርት ደግሞ 250 ብር በኪሎ እዚህ ቦታ ላይ እየተሸጠ ይገኛል። ሌላው እንግዲህ በማለዳ እዚህ ተገኝቼ ቅኝት ሳደርግ የቆየሁት የፍራፍሬ ዋጋ ላይ ነው። በዚህም አቮካዶ በኪሎ 55 ብር፣ ብርቱካን በኪሎ ከ100 ብር ጀምሮ እስከ 120 ብር እንዲሁም ፓፓያ በኪሎ 55 ብር እየተሸጠ ይገኛል። እዚህ ቦታ ላይ እንግዲህ እንደ ወትሮ ግብይቱ ዛሬም ደማቅ የሚባል ነበረ። በቀጥታ ከላፍቶ የአትክልትና ፍራፍሬ የገበያ ማዕከል የነበረ መረጃ ይህንን ይመስላል። አሚር።
ኤዶም፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልሽ። ክቡራን ተመልካቾቻችን፣ መጨረሻ ወዳደረግነው የግብይት መረጃችን እናልፋለን። በአዲስ አበባና በሌሎች የሀገራችን አካባቢዎች ያለው የመሰረታዊ ሸቀጦች ዋጋ ምን ይመስላል፣ የውጭ ሀገር ገንዘቦች የምንዛሬ ተመንና ሌሎች የግብርና ምርቶችን የዕለቱን የዋጋ ዝርዝር ተከታትለን እንመለሳለን። ክቡራን ተመልካቾቻችን፣ ለዕለቱ ያዘጋጀነው የጠዋት ገበያ መረጃ በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን። መልካም ቀን ይሁንላችሁ። ወደ እናንተ እንመለስ። አቤት
አሚር፣ እናመሰግናለን።
እሺ፣ መልካም ቆይታ።
እሺ።